እንጂ ሆነሻል።
የሰው ያለ ኧረ እርዱኝ፣ እርዱኝ!
ኤርሚ ኑሐሚንን አንቺ ከተለየሽኝ በኋላ ህይወት በጣም ከብዶኛል፣ ላጠፋው ጥፋት በጣም ይቅርታ አድርጊልኝና ፍቅራችን እንደነበረ ይሁን እያለ በየሄደችበት እያሳደዳት ይገኛል። ከኑሐሚን የተመለሰለት ግን ጥፊ ነበረ። ሆኖም ጥፊሽ እንኳን እንዴት ደስ ይላል የኔ ቆንጆ ስትኮሳተሪ እንዳንበሳ እያለ ከልቡ ስለሚወዳት በፍጹም የእሷን መነጫነጭና ጥፊዋን ከምንም አልቆጠረው። ሆኖም በየመንገዱ እየተከተላትና አንዳንዴም ደግሞ መኪና ውስጥ ገብቶ ለምን በአንድ ስህተት እንደዚህ አይነት ውሳኔ ትወስኝብኛለሽ? ቁጭ ብለን ለችግሮቻችን እንነጋገርና መፍትሄ እንፈልግ እያላት ነው። ኑሐሚን ካንተ ጋር የምነጋገርበት አንዳች ምክንያት የለኝ። ከዚህ በኋላ በቅተኛል። ድሮም ሳላውቅ ለተሳሳትኩት ራሴን እረግማለሁኝ። በተለይ ደግሞ ከወንድ ተቀብላ እያመጣች የምትሰጥህን ገንዘብ አንተም ደግሞ በዚህ ሁኔታ እኛን እንደምታኖረን ሳስብ ኃጢአት ገንዘብ እየሰጠኝ እንደሆነ ተረዳው በማለትም ከዚህ በኋላ ደግሞ አንዷን ቅምጥ ለገንዘብ ብሎ ቀርቦ እሷን በፍቅር ሕይወት እንደሚያኖራትም ስጋት ውስጥ እንደገባች ገልጻለታለች። ሆኖም ኤርሚ አልሰማም ያለው በስከ መጨረሻም እባክሽን ኑሐሚን አሁንም እንነጋገር እያለ እየተከተላት ነበረ። እሷ ግን ድረሱልኝ በማለት ኦታዋን አቀለጠችው። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ኑሐሚን ክፍል 19 ተለቋል። አብረን እንመለከታለን። እንግዲህ በባለፈው ክፍል ኑሐሚን ናሆም ገላውን እየታጠበ ባለበት ሰዓት ውሃ አቀብሉኝ እያለ እየጮኸ ነበረ። ኑሐሚን አላስችል ሲላት ውሃውን ቀድታ አቀበለችው። ድንገት ሲመለከታትም ኑሐሚን ነበረች። እሷም ናሆሜም እኩል ነበር የጮሁት። ሆኖም ሻወሩን ጨርሶ ወደ ሳሎን ከመጣ በኋላ ያገባኛል ብለሽ ነው አይደለ ወደዚህ ቤት የመጣሽው? እናንተ እየጠነሰሳችሁት ሴራ መቼ ጠፋኝና አንድ ጊዜ እኔ ጋር ተመሳሳይ የሚሆን ስልክ ገዛሽና ከዛም ስልኬን ወሰድክ በማለት እንድታጭበረብርኝ ተደረገ። የሆነ ሰዓት ደግሞ ወደ ሆቴል አምርተሽ ስታበቂ የምከፍለው ገንዘብ የለኝም በማለትም ለራት አስከፈልሽኝ። አሁን ደግሞ ከቤት መጣሽ። ይህ ግጥምጥሞሽ ሆን ተብሎ እንዳልተደረገ ገብቶኛል በማለት ኑሐሚንን እየነገራት ነበረ። ኑሐሚንም እውነቱን ልንገርህ አቶ ለይኩን ናቸው ወደዚህ ቤት ያመጡን አለችው። እናትና ልጅ ሳሎን ላይ ተቀምጠው ምግብ ማን ይስራልን በማለት ማማረር ይጀምራሉ። ሆኖም ለምን እኔ ያልሰራላችሁም አለች ምስኪኗ ኑሐሚን። ጭራሽ አንቺ ያቦካካሽውንማ አንበላም በማለት የሴትየዋ ልጅ የሆነችው ኤሚ ማመነጫጨቅ ገባች። መቼ ቀመሽውና ነው የኔ ምግብ ይጣፍጥ አይጣፍጥ መጀመሪያ እንድሰራ ለምን አትፈቅዱልኝም አለች። አንቺ የሰራሽውንማ በጭራሽ መብላት አንችልም በማለት እናትና ልጅ እየተጋገዙ የሚጨቃጨቁ ገብተዋል። አባቷንም ጭምር ከዛ ውልቸር ላይ የሆነ በሽተኛ አባትሽ በማለትም የማይባል ቃላት ኑሐሚን ላይ ያዘንቡባት ገብተዋል። እኔን እንደፈለጋችሁ አባቴን ግን አትንኩብኝ፣ ይህም ሁሉ መስዋዕትነት እየከፈልኩ ያለሁት ለአባቴ ስል ነው በማለት ትመልሳለች። እንዴት እንደዚህ አይነት መልስ ትመልሻለች? በሚልም ኤሚ ተነስታ ኑሐሚንን በጥፊ መታቻት። ኑሐሚን ትዕግስቷ ተፈታትኗት እሷም እጇን ልትዘረጋ ብትሞክርም ጭራሽ ልጄ ላይ እያለችም ለይኩን ባለቤት የሆኑት ወይዘሮዋ ተበሳጩባት። በኑሐሚን ላይ እየተጋገዙ ሁለታቸውም ሲሰድቧት ከቆዩ በኋላ ኑሐሚን ከፊታቸው ስትርቅ እርስ ተባባሉም ተሳሳቁም። ይህ ትዕይንት ከወይዘሮ ገነትና ከኤደን ጋር ይመሳሰል ነበረ። እዚህ ቤት የምናስወጣበት መንገድ እንደ እሳት ስንገርፋት ያኔ ራሷ ምርር ብላ ብን ብላ ትጠፋለች ነበር ያለችው ወይዘሮ ገነት። አሁንም ቢሆን የአቶ ለይኩን ሚስትና ልጃቸው ይህን ነው እያደረጉ ያሉት። ሆኖም አሁን ላይ ገንዘቤ እየወጣ ያለው ለአንቺ አባት እኮ ነው፣ እኔም ያገባኛል ባለትዳር እስከሆንኩ ድረስ አንተ ከመጣችሁ በኋላ ህይወታችን ተዘበራረቀ በማለትም መሳደብ ይጀምራሉ። ለኑሐሚንም ከዚህ በኋላ ሰራተኛ ሆና መቀጠል እንዳለባትም ይነገራታል። ችግር የለውም እሰራለሁ በማለት ፈቃደኛ ሆናም ትቀበላለች። ሽርጧን ለብሳ ቤት እያጸዳች ነበረ። አሁንም ቤቱን ዋልሽበት አደርሽበት በሚል አቶ ለይኩን ሚስት ትጨቃጨቃ ገብታለች። እዚህ ልብሷ እንዳለች ግን አቶ ለይኩን ወደ ቤት ሲመጡ ድንገት ይመለከቷታል። እንዴት እንደዚህ አይነት ልብስ ትለብሻለሽ? እኔ ገዝቼልሽ አልነበር እንዴ ልጄ? ምን ነው አሉ። እንግዲህ ወደ ሰራተኝነት እንደቀየሯትም ገብቷቸዋልና እንግዳ ብዬ እዚህ ቤት ባመጣቸው ጭራሽ ሰራተኛ አድርገሻት አረፍሽ በማለትም ሚስታቸው ጋር ይጨቃጨቃሉ።
አቶ ለይኩን የኑሐሚን አባት ወደ ውጭ ሀገር ሄደው እንደሚታከሙና ለዚህ ደግሞ የገንዘብ ድጋፍ እንደሚያደርግላቸውም ይናገራሉ። ይህንን የሰማችው ኑሐሚን በጣም ትደሰታለች። አመሰግናለሁ አለቻቸው። ባለቤታቸው ግን ጭራሽ ውጭ ሀገር ወስደህ ልታሳክምልኝ ነው እያሉም ከልጃቸው ጋራ መሳደብ ይጀምራሉ። ይህኔ ይኸው አባዬ እኔ መኪና ቀይርልኝ ብልህ እሺ አትለኝም ነበረ፣ አንተ ግን ለማንም እያወጣህ ትነዛለህ። አቶ ለይኩንም ምን አገባሽ፣ በማይመለከትሽ ነገር አትግቢ፣ አሁን ከዚህ በኋላ የማደርገውን ራሴ አውቃለሁ በማለት ለልጃቸው እንደዚህ አይነት መልስ ሲመልሱላት፣ ኤሚ ግን አንድ ክፍል ዘግታ መጮህ ትጀምራለች። በዚህ ብቻ አልበቃቸውም። ኑሐሚን ምግብ አብስላ ተሰብስበው ጠረጴዛ ላይ ለመብላት አቶ ለይኩን ፍላጎታቸው ነበረ። ሆኖም እስኪ አቅርቢ ልጄ ኑሐሚን፣ እንግዲህ አብረን ተሰብስበን እንብላ በማለትም በአንድ ማድ እንዲበሉ ፈልገው ነበረ። ጭራሽ ከዚች ልጅ ጋር እንዴት ነው የምንቀርበው እያሉም ከጠረጴዛ ይነሳሉ። ሆም አብረው በመብላታቸው ምንም አይነት ተቃውሞ እንደሌለው ይገልጻል። እናትና ልጅ ግን በፍጹም በማለት በውሳኔያቸው ይጸናሉ። ሆኖም ምግቡን ረግጠውት በሚሄዱበት ሰዓት አባዬ ለምን እስከዛ ድረስ እነሱ የሚያርፉበት ቤት አታመቻችም? የተሻለውን መፍትሄ ስነግርህ እንደዛ ነው በማለት ናሆም በትዕግስት ለአባቱ አማራጭ ያለውን ሀሳብ አቅርቦለታል። አባትም በዚህ መልኩ ተናደው ጠረጴዛውን ረግጠው እነሱም ይነሳሉ። በመጨረሻም ናሆሜ ብቻውን እየበላ ይኸው በእናንተ ምክንያት እኮ ነው አንድ ማድ ብቻዬን እንድበላ የተገደድኩት እያለም እያወራት ነበረ። ኑሐሚን ወደ ውጭ በምትወጣበት ሰዓት ከኤርሚያስ ጋር ትገናኛለች። በጣም ይቅርታ የኔ ውድ፣ አንቺ ከተለየሽም በኋላ ህይወት በጣም ግራ ገብቶኛል። የሚገርምሽ ነገር ሌቱም ቀኑም የሚመሽልኝ አልሆነም በማለት ይቅርታ ይጠይቃታል። ኑሐሚን ግን ጭራሽ ሳታፍር እንዴት ይቅርታ ትጠይቀኛለህ በማለት በምላሹ ጥፊ ነበር ያቀመሰችው። ሆኖም እንዴት ከዛች ልጅ ጋር ግንኙነት እያለህ ለምን ደበከኝ? ኤርሚያስም ቀጠለ፣ ገንዘብ ስለምትሰጠኝ ገንዘቧን ብዬ ነው የቀረብኳት በማለት ግልጹን ይነግራታል። እኔ ስትሰጠኝ እኔም የኃጢአት ገንዘብ ስጠቀም ኖርኩኝ። በጣም ባለጌና ወራዳ ነህ። አንተ ጋር የተገናኘሁበትን ቀን እረግማለሁኝ፣ ሕይወቴን በጣም አጨለምከው እያለችም እየወቀሰችው ነበረ። ከዛም ወደ መኪና እንግባና ችግራችን ቁጭ ብለን እንፍታው፣ እንነጋገር፣ እንዴት በአንዴ እንደዚህ አይነት ውሳኔ ትወስኛለሽ? እያለም ጨቃጨቃት ገብቷል። ሆኖም ከዚህ በኋላ ምንም ነገር እንዳታናግረኝ ብዬ ለፖሊስ አስይዛሃለሁ አለችው። ይህኔ ኤርሚያስን በመፍራት ከመኪና ውስጥ ገብታ ነበረ፣ እየጮኸችም ወጣች። ናሆም እናትና ልጅ በኑሐሚን ላይ ያላቸው ምልከታ ከባድ እንደሆነ ስለገባው የሆነ አንዳች ነገር እንዳያደርጓትም ጥርጣሬ ስለነበረው ያንን ቤት ለቃ እንድትወጣ እየነገራት ነበረ። ማለትም በዚህ ሁኔታ ከቀጠልሽ አንድ ነገር እንዳያደርጉሽ እፈራለሁ በማለት ስጋቱን አስቀምጦላታል። በወሬያቸው መካከል ፍቅረኛውን በጨለማ እራት ግብዣ እንዳየቻትና ለምን እሷን አግብተህ አትኖርም በማለትም ጠይቀዋለች። አባቱ ፈቃድ እንዳላገኘም ገልጾላታል። በጣም እኮ ነው የምትወዳት፣ ትናንትና ሰክረህ አንደበትህ አልተለየችም ነበረ፣ ኤሚ ኤሚ እያልክ ታስታውሳት ነበር እያለችም ወደኋላ መለስ ብላ በስካር የሚያወጣቸውን ቃላቶችና ሲያደርጋቸው የነበሩትን ድርጊቶች ማስታወስ ትጀምራለች። እናንቺ በዚህ ሀሳብሽ ወደ ህይወቴ ልትገቢ ያምርሻል እያለም ብቻ ውስጡን እየተፈታተነው ነው። ከእናትና ከልጅ ጥሩ አተያይ እንደሌለ ቢያምንም ነገር ግን ኑሐሚንን እየወደዳት መጥቷል። ሆኖም ናሆም ለምን ቆም ብለህ ማሰብ አለብህ፣ ነገሮችን እንዳታበላሽ እያለም ከራሱ ጋር ሲነጋገር ሰምተነዋል። ኑሐሚን ወደ ውጭ በወጣችበት አጋጣሚ አሁንም ኤርሚያስ ሲከታተላት ስለነበረ ያገኛታል። ጥለሽኝ አትሂጅ አናግሪ በማለት እጇንም ይዟታል። እሷም ምን እንዳናግርህ ፈልገ ነው ተጋራ ቆሜ የማወራበት ጊዜ የለኝም፣ በቃ አልፈልግህም አለችው። ቆይ እስኪ እንነጋገር፣ ይቅርታ አድርጊልኝ እያለ እየለመናት ነበረ። ኑሐሚን ግን ድረሱልኝ ኡኡ እያለች መጮኋን ቀጥላበታለች። ኤርሚ ክፉኛ ተደናግጧል። ምናልባትም ኡኡ ብላ በፖሊስ ልታስይዘው ይሆን? ኑሐሚን ያመረረች ይመስላል። ከአንቺ ይህን ያህል ጭካኔ አላየውብሽም ነበር፣ ምኑን ያስተማረሽ በማለትም ጠይቋታል። እሷም በደሉ እንዳቆሰላትና ከዚህ በኋላ ልትራራለት እንደማትችልም ገልጻለታለች። ሆኖም በሚቀጥለው ክፍል አጓጊ part ላይ ነው ያቆመው። እንግዲህ ተከታትዬ የማቀርብላችሁ ይሆናል። ለዛሬ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋበዝኳችሁ። Bye bye።